ሰላም ተወዳጆቹ የመድፈኞች ቤተሰቦች፣ እንደምናላችሁልን። አርሰናል ኢንፎ ተመልሷል። በቅዳሜ ማለዳ የአርሰናል መረጃዎች ማለት ነው። በሶስት የተለያዩ መረጃዎች ከእናንተ ጋር ቆይታ ልናደርግ ነው የተገናኘ ነው። የመጀመሪያ የምናደርገው መረጃ አርሰናል የዓለም ሪከርድ በሴቶች ዝውውር ሊሰብር ተቃርቧል። Almost ሰብሯል ማለት ይቻላል። ከሊቨርፑል ጋር መስማማት ችሏል። ኦሊቪያ ስሚዝ 1 ሚሊዮን ፓውንድ ወጥቶባት ወደ አርሰናል ልትዘዋወር ነው። ስለዚህ ዝውውር እነግራችኋለን። የኖዋሚን ሪከርድ ዝውውር ተሰብሯል። የኢትዮጵያዊት ደም ያላት ወደ ቸልሲ ከአሜሪካ ሊግ ስትዘዋወር ውድ ዋጋ ወጡባት ነበር። እሱ ሪከርድ ሊሰበር ጫፍ ደርሷል። ስለዚህ ዝውውር እነግራችኋለን በሴቶች ማለት ነው። ትልቅ ድራማ ዛሬ ይጠበቃል። በስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ እና በቪክተር ዮኬሬሽ መካከል ዛሬ ትልቅ ድራማ ይፈጠራል ተብሎ ይጠበቃል። ምን አይነት ድራማ ልትሉኝ ትችላላችሁ? እሱን አወራችኋለሁ ማለት ነው። በአርሰናል ዝውውር ውስጥ impact ሊፈጥር የሚችል ድራማ ወይም ደግሞ ውዝግብ፣ war ልትሉት የምችሉት ነገር ይፈጠራል ተብሎ ይጠበቃል። እሱን ነገር እናነሳለን። ኖኒ ማዱዌኬ ከአሜሪካው የቼልሲ ስብስብ ተለይቶ ወደ ለንደን በሯል። Medical ኡን ለማከናወን ዛሬ medical ኡን ያከናውናል። የሽያጭ ዋጋውም fixed fee ውም ታውቋል። እሱንም እናወራለን ማለት ነው። ቆዩ እኒህን ትሰማላችሁ። Subscribe አድርጉ፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ጀምሩ please። ወዳጅ ከሆናችሁን የመድፈኞቹ ቤተሰቦች like አድርጋችሁ ቪዲዮን ጀምሩ። በተለያየ ሰዓት ቪዲዮዎችን ስለምን post ና ቋሚ ሰዓት ስለሌለን ደግሞ እናንተ ጋር ሲደርሱ ቪዲዮዎች እንድታውቁ የ notification button ኗን ተጫኑልን። ሁሉንም ስለምታደርጉልን ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። የቪክቶር ዮኬሬሽ እና የአርሰናል ዝውውር ጉዳይ በእንጥልጥል ላይ እንዳለ ይታወቃል። ምክንያቱም አርሰናል ይህን ዝውውር ማጠናቀቅ አሁንም አልቻለም። በመሀላቸው በስፖርቲንግ ሊዝበንና በአርሰናል መካከል ያለው በጣም ጠባብ የድርድር ሂሳብ ነው ያለ። በ fixed fee ላይ የ5 ሚሊዮን ዩሮ ክፍተት ብቻ ነው የሚገኘው ማለት ነው። የአርሰናል የዝውውር ወይም department ወደ ሊዝበን አምርቶ ከስፖርቲንግ ሊዝበን ፕሬዚዳንት ፍሬዴሪኮ ቫራንዳስ ጋር ከተወያየ በኋላና እንዲሁም ደግሞ ሳይስማሙ ለ2ና ለ3 ቀናት በዘለቀ ድርድር ሳይስማሙ ከመጣ በኋላ አርሰናል ድጋሚ አልሄድም። ይኸውም ከትናንትና በፊት አቦላ የሚባል አንድ ለፖርቱጋል ሚዲያዎች የሚቀርብ ጋዜጣ አርሰናል በዝውውሩ ላይ ተስፋ መቁረጥ ስሜት እየታየበት ነው ብሎ ነበር። ከዛ በኋላ በዚህ ዝውውር ውስጥ መረጃዎችን በመስጠት በትኩረት የአውሮፓ ሚዲያዎች፣ እንኳን እኛ የአውሮፓ ሚዲያዎች የሚከታተሉት ሪካርዶ ፖርቱጋሉ የሚባል አንድ website አለ። የቪክቶር ዮኬሬሽን ዝውውር በስፋት እየዘገበ የሚገኙ፣ እያንዳንዱ update ሲኖር የሚያሳውቀው፣ ምንም አይነት አዲስ ነገር እንደሌለና አርሰናልና ስፖርቲንግ ሊዝበን በቅርቡ ሊስማሙ እንደሚችሉ፣ ያለባቸው ክፍተት ወይም ደግሞ የድርድር ሂሳብ በጣም ጠባብ እንደሆነ ዘግቦ እሱን ራሱን ጽሁፍ ሚጌል ዴላኒ ዘ ኢንዲፐንደንት፣ ዴቪድ ኦረስተን እንዲሁም ደግሞ የ social media ው ጋዜጠኛ ፋብሪዚዮ ሮማኖ ሲያስተጋቡት ተመልክተናል ማለት ነው። እንግዲህ ሰኞ ዕለት ነበር የስፖርቲንግ ሊዝበን ስብስብ ወደ pre-season ልምምድ የተመለሰ። አርሰናልና እንዲሁም ደግሞ ስፖርቲንግ ሊዝበን ደግሞ ሰኞ ዕለት ድርድር ነበራቸውና እስከ አርብ ይጠናቀቃል ተብሎ ስለተገመተ የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ እረፍት ሰጡት እስከ አርብ ድረስ፣ አርብ ሪፖርት እንዲያረግ ማለት ነው። ከዛ በኋላ ቅዳሜ ቡድኑን ተቀላቅሎ የ pre-season ልምምዱን እንዲጀምር ማለት ነው። ያው አርብ ማለት ትናንትና ምሽት ነው። እናም ትናንትና ምሽት ምንም አይነት ሪፖርት እንዳላደረገና ከስዊድን ወደ ፖርቱጋል እንዳልመጣ እንኳን መታወቅ ቻለ። ምክንያቱም ዳኒ ፍሬድሪኮስ የሚባል የስዊድን ጋዜጠኛ እዛው ስዊድን ውስጥ እንደሚገኝ ነው፣ ወደ ፖርቱጋል እንዳልበረረ ዘገበ። ያን ማለት ትናንትና ሪፖርት አላረገም። ዛሬ ወደ ልምምድ መመለስ አለበት። ግን ሁሉም የአውሮፓ ሚዲያዎች እንደማይመለስና ለመጀመሪያ ለፍሬድሪኮ ቫራንዳስ እንደነገራቸው ከዚህ በኋላ በሊዝበን ማሊያ እንደማይታይ፣ ልምምድም እንደማይሰራ ነግሯቸዋል። እሳቸው ደግሞ ለኢንሳይድ ሚዲያ፣ ለስፖርቲንግ ሊዝበን ሚዲያ አርብ ሪፖርት እንዲያደርግ፣ ቅዳሜ ደግሞ ወደ ልምምድ እንዲመለስ አስጠንቅቀውታል። ስለዚህ the war is begun today ይሉታል ፈረንጆች። ዛሬ ጦርነቱ ይጀምራል ማለት ነው። እሳቸው ምን አይነት ጋዜጣዊ መግለጫ ይሰጣሉ? ሳይገኝ ሲቀር የሱስ ምላሽ ምን ይሆናል? በየቀኑ እየቀጡት ደሞዙን ይቆያሉ ወይስ ደግሞ ወደ ዝውውሩ ሳይወዱ በግዱ በጫና ውስጥ ይሳተፋሉ የሚለው የሚጠበቀው ነው። አንድ trend ልምድ አለ። Trend ሳይሆን ልምድ ነበረን አይደል? የቲቦ ኩርቷ ዝውውር ማለት ነው። ቲቦ ኩርቷ በውሰት ውል አትሌቲኮ ማድሪድ ከቆየ በኋላ ወደ ቸልሲ መመለስ ነበረበት። የቸልሲ ንብረት ነው። ከዛ በኋላ ግን በመሀል ወደ ቸልሲ ሊመለስ ሲል ሪያል ማድሪድ ጥያቄ አቀረበለት። የምንጊዜም የዓለማችን ምርጥ ግብ ጠባቂ የሚያደርገውን ድርድር ማለት ነው። ምክንያቱም ከዛ በኋላ ስንት ሻምፒዮንስ ሊግ እንዳነሳ፣ ምን ያህል ክብሮች እንዳገኘ የሚረሳ ጉዳይ አይደለምና ማለት ነው። እና ጥያቄ ያቀረበው ሪያል ማድሪድ ቸልሲ ሊለቀው ፈቃደኛ አልነበርም። በድርድር ሂሳቦች አልተስማሙም። ቲቦ ኩርቷ ወደ እንግሊዝ አልመጣም ነው ያለ። እንኳን ወደ ልምምድ ወደ እንግሊዝ በፍጹም አልመጣም ነው ያለ። ቸልሲን pressure ውስጥ አስገባ። ከዛ በኋላ ቸልሲ ፈቃደኛ ሆኖ ሪያል ማድሪድ በጠየቀው ገንዘብ ሲሸጠው ተመልክተናል ማለት ነው። እንደዚህ አይነት ልምዶች አሉ። ፍጹም ልምምድ አልመጣም የሚሉ ተጫዋቾች ማለት ነው። ያን ነው እንግዲህ አረጋለሁ ብሎ የተናገረ ቪክቶር ዮኬሬሽ፣ ምክንያቱም እንደተበደለ ሰው ወይም እንደተከዳ ሰው ይቆጥራል ይላል ዴቪድ ኦርንስቴን ዘ አትሌቲክ ላይ ማለት ነው። Still እስካሁን እንደተከዳ ሰው፣ betray እንደተደረገ፣ 2 ዓመት ላገለገለውና 2 ዓመት በታሪኩ ለመጀመሪያ ጊዜ በተከታታይ ዓመት የሊግ ዋንጫ እንዲያሳካ ያደረገውን ስፖርቲንግ ሊዝበንን ፕሬዚዳንቱ እንደከደው ይቆጠራል ማለት ነው። በተደጋጋሚ ይህን ነገር ጉዳይ ነግራችኋለሁ። እንግዲህ ባለፈው የውድድር ዓመት ሊለቅ ጫፍ ደርሶ ነበር። ወደ ሊቨርፑል፣ ወደ ዩናይትድ ሊለቅ ነበረ ቪክቶር ዮኬሬሽ፣ ግን ስፖርቲንግ ሊዝበን ፕሬዚዳንቱ የሆኑት ፍሬድሪኮ ቫራንዳስ አንድ ቃል አስገቡት። እሱም ደግሞ ቃል ያስገቡት አሁን የማንቸስተር ዩናይትድ አሰልጣኝ ሆኖ የሚገኘውን የቀድሞውን የስፖርቲንግ ሊዝበን አሰልጣኝ እንደ ምስክርነት ወይም ደግሞ እንደ አይን እማኝ አስገብተው ሩበን አሞሪም በሚቀጥለው ውድድር ዓመት እኛ ጋር የምትቆይ ከሆነ ምንም አይነት የውል ማፍረሻን ሳንጠብቅ 60 ሚሊዮን ዩሮ ከ add-ons ጋር በ10 ሚሊዮን ዩሮ ተጨማሪ ክፍያ በ total agreement ወይም ደግሞ በ total fee 70 ሚሊዮን ዩሮ ብቻ ጠይቀን እንሰዳለን ብለው ቃል ገቡለት ነው የሚባሉ። ለእሱ ብቻ ሳይሆን ለ agent ኡ፣ አሁን ተጫዋቹ የምታቆየው ከሆነ፣ ሳታን ሳታኪያ ይባላል። አሁን ተጫዋቹን ከኛ ጋር የምታቆየው ከሆነ የሚቀጥለው ውድድር ዓመት ሲለቅ ወደ 9 ሚሊዮን ዩሮ አካባቢ ቦነስ ለአንተ እንሰጣለን ብለው ቃል ገቡለት ነው የሚባለው። እናም ዘንድሮ ያ gentleman agreement ነው። ምንም አይነት የተጻፈ ሕግ አልነበረም። ግን በጣም ብዙ ሰዎች በስፖርቲንግ ሊዝበን ቤት ውስጥ ያውቃሉ ነው የሚባለው ይሄ agreement እንዳላቸው። ሩበን አሞሪም ያኔ በእሱ እማኝነት ነው እንደዚህ አይነት ድርድሮች የተፈጸሙት ማለት ነው። እናም ዘንድሮ በ60 ሚሊዮን ዩሮ plus 10 add-ons ይለቃል ተብሎ ሲጠበቅ ፕሬዚዳንቱ ፍሬድሪኮ ቫራንዳስ ግን ፈቃደኛ ሳይሆኑ ቀርተዋል። ይሄ በአውሮፓ ውስጥ ኮከብ ጎል አግቢ ሆኖ የነበረን ተጫዋች እናም ደግሞ አስፈሪ የአጥቂ ተጫዋችን፣ ባለፉት 2 ዓመታት ወደ 90 በላይ ጎሎችን ያስቆጠረን ተጫዋች እንዴት በ60 ሚሊዮን ብቻ እንለቀዋለን? ቃል ይገባላችኋለሁ፣ የውል ማፍረሻውን አንጠብቅም፣ ግን በ60 አንለቀውም አሉ። አርሰናል ከውል ማፍረሻው ተጨማሪ ሂሳቦችን ጨምሮ 65 ሚሊዮን ዩሮ፣ add-ons ደግሞ ወደ 15 ሚሊዮን ዩሮ፣ በቀላል የሚከፈል 5 ሚሊዮን፣ በከባድ ሁኔታ የሚከፈል 10 ሚሊዮን ይዞ ቀረበ። በዛ ሂሳቡ ሲደራደሩ ቆዩ። በጠቅላላው 80 ሚሊዮን ዩሮ ፓኬጅ ተስማሙ። ግን በመጀመሪያው guarantee fee በሚባለው እነሱ የሚፈልጉት 70 ሚሊዮን ዩሮ ሆነ። አርሰናል ደግሞ ለመክፈል ፈቃደኛ ሆነ 65 ሆነና ሳይስማሙ ቀሩ ማለት ነው። እናም still እንደተከዳ ስለሚቆጥር ቅጣት ለመቀበል ነው የፈለገ ነው የሚባለው። በሚቀጥለው ውድድር ዓመት በነፃ ይለቃለሁ እንጂ ሳልጫወት በየሳምንቱ የተቀጣው ቆያለሁ እንጂ አልጫወት የሚል አቋም ነው ያሉ። እንግዲህ ዛሬ ሳይጫወት ወይም ደግሞ ዛሬ ወደ ልምምድ ሳይመለስ ሲቀር ምን ያደርጋሉ? ወደ ጋዜጠኞች ወጥተው በተለይ ደግሞ ለፖርቱጋል ሚዲያዎች፣ ለሲኤንኤን ፖርቱጋል ወይም ደግሞ ለሪካርዶ ፖርቱጋሉ ምን ብለው መግለጫ ይሰጣሉ የሚለው በጣም interesting ጉዳይ ነው። ግን ጦርነቱ ዛሬ የሚጀምር ይሆናል። አርሰናል ይሄን የእሱን pressure በጣም የሚጠቀምበት ይመስላል። እንግዲህ በእርግጠኝነት እሱን መልቀቅ interest በዚህ ያህል ፍላጎት፣ አርሰናል የመጫወት ፍላጎት በዚህ ያህል በጣም የላቀ የአርሰናል የመጫወት ፍላጎት ነው ያለው። ምክንያቱም ብዙ ጥያቄዎችን ውድቅ ያደረገ ማለት ነው። ያውም አንዳንድ ሚዲያዎች የሚሉት ራሱ ፋብሪዚዮ ሮማኖ ወደ ሶስት የሚጠጉ የማንቸስተር ዩናይትድን ጥያቄዎች ውድቅ አድርገዋል ነው የሚሉና ይህን ያለ መጫወት ለአርሰናል ያለውን ፍላጎት pressure ኡን ለመጠቀም ነው የፈለጉት። እንደዚህ አይነት pressure የሚሰጥ ተጫዋች ባይሆን በእርግጠኝነት በ5 ሚሊዮን ዩሮ ይፋረሳሉ ብዬ አልጠብቅም። ጨምሮ ያስፈርመው ነበር። ምክንያቱም ለቼልሲ ለምሳሌ ወደ ኋላ አነሳዋለሁ፣ 45 ሚሊዮን ዩሮ አቀረበ ቼልሲ fixed። ቼልሲ ግን ተጨማሪ ሂሳቦችን ይፈልግና ነበርና 3 ሚሊዮን ዩሮ ጨምሮ 48 ሚሊዮን ዩሮ ነው የተስማሙትና ያን የማድረግ ፍላጎት አርሰናል ይኖረው ነበር። የልጁን pressure ለመጠቀም የፈለገ ይመስለኛል እንጂ እስከ መጨረሻ የሆነ ሰዓት ላይ አርሰናል ስፖርቲንግ ሊዝበን ባይፈቅድ እንኳን ስፖርቲንግ ሊዝበን የሚፈልገውን ገንዘብ ከፍሎ እንደሚያመጣው እርግጠኛ መሆን እንደምንችል ግን መናገር እንችላለን። እንግዲህ ምሽት ላይ ምን እንደሚፈጠር እንመለከታለን። ኖኒ ማዱዌኬ ከቼልሲ squad ጋር፣ ኖኒ፣ ኑኖ ሳይሆን ብዙ ሚዲያዎች ኑኖ ይሉታል፣ እኔም አልኩት። ኖኒ ማዱዌኬ ከቼልሲ squad ጋር ተለያይቷል። አሜሪካ ነው የሚገኘው ቼልሲ squad በክለብ World Cup የፍጻሜ ተፋላሚ ነው። እሁድ 4 ሰዓት ከፓሪስ ሴን ዠርሜን ጋር ማለት ነው። ግን ትናንትና ምሽት ከቼልሲ squad ተለያይቶ ወደ ለንደን በረራ ማድረግ ችሏል። እናም ቼልሲ ፈቅዶለታል medical ለአርሰናል እንዲያከናውን ማለት ነው። ቅዳሜ schedule ተደርጓል፣ ዛሬ ማለት ነው። Medical ኡን ያከናውናል። የሽያጭ ውሉም ደግሞ ታውቋል። 52 ሚሊዮን ዩሮ አርሰናል እንደሚጠይቅ ወይም ደግሞ እንደሚከፍል ነበር በሙሉ ፓኬጅ የተሰማ መጀመሪያ። ትናንትና ምሽት ግን ዴቪድ ኦርንስታይን 48.5 ሚሊዮን ፓውንድ በፓውንድ አርሰናል ለቼልሲ ይከፍላል ማለት ነው። እንዲሁም ደግሞ add-ons 4 ሚሊዮን ዩሮ ይኖረዋል ማለት ነው። በአጠቃላይ ፓኬጁ 52 ሚሊዮን ፓውንድ አርሰናል ለቼልሲ ይከፍላል። አራተኛው የክረምቱ ፈራሚ ሆኖ ይመጣል ማለት ነው። ከኬፓ አሪዛባላጋ እንዲሁም ደግሞ ከማርቲን ዙቢሜንዲ፣ ከክርስቲያን ኖርጋርድ ቀጥሎ አራተኛው የአርሰናል ፈራሚ ይሆናል። የሚኬል አርቴታ ደግሞ ወደ አምስተኛው የቼልሲ ተጫዋች ይሆናል ማለት ነው። ራሂም ስተርሊንግ፣ ጀርጂኒዮ፣ ካይ ሃቨርትዝ፣ ዊሊያም እና ይሄኛው ኑኑ ወደ አምስተኛው የቼልሲ ዝውውር ይሆናል ማለት ነው። ዴቪድ ሉዊዝ የእሱ ዝውውር አይደለም። ዴቪድ ሉዊዝን አሰልጥኖታል፣ ግን የኤምሬ ዝውውር ነው፣ የሚኬል አርቴታ ዝውውር እንዳልሆነ ይታወቃል ማለት ነው። እንግዲህ ትናንትና ምሽት የቼልሲው አሰልጣኝ ኢንዞ ማሬስካ ለ Club World Cup final ጋዜጣዊ መግለጫ ሰጥተው ነበርና ተጠይቀው ነበር ስለ ኖኒ ማዱዌኬ እና ይለቃል ወይ ብሎ ሲጠይቁት አዎ፣ ከአዲሱ ክለቡ ጋር እየተነጋገረ ነው የሚገኘው፣ በቅርብ ያልቃል ብዬ እጠብቃለሁ፣ ነገ አዲስ ነገር ትሰማላችሁ ሲሉ ተሰሙ። እናም በተጨማሪ ጠየቁት፣ ለምንድን ነው የምትሸጡት ብሎ ሲጠይቃቸው ጋዜጠኛው በፍጹም ለመሸጥ አልፈለግንም፣ ወይም ደግሞ በቼልሲ እንዲለቅ የነገረው ሰው የለም፣ ለመልቀቅ ፈቃደኛ ሆኖ እኛም ፈቀድንለት፣ ከኛ ጋር መቆየት የሚፈልግን ተጫዋች ማቆየት አልፈለግንም። ስለዚህ የመውጣት ፈቃደኝነት ስለነበረው ወይም የመውጣት ፍላጎት ስለነበረው እንዲወጣ ነው የፈቀድንለት ሲል ነው ኢንዞ ማሬስካ የተናገረ። ስለዚህ ሙሉ በሙሉ ወደ አርሰናል እንደሚሄድ ስም አልጠቀሰም እንጂ ከአዲሱ ክለቡ ጋር እየተነጋገረ ነው፣ ነገ አዲስ ነገር ትሰማላችሁ ሲል ነው ምሽት ላይ መናገር የቻለው ማለት ነው። ይሄ የ23 ዓመት ብሪታንያዊ የመስመር አጥቂ እንግዲህ በአርሰናል ደጋፊዎች ብዙ ውዝግብ እያስነሳ እንዳለ ይታወቃል። ግን ሚካኤል አርቴታን ማመን የሚቀል ይመስለኛል። ምክንያቱም ከዚህ በፊትም ትናንትና የሆነ ነገር ብያችኋለሁ አይደል? በራምስዴል ዝውውር ውስጥ ብዙ ተተችቶ ነበር። ከዛ በኋላ ራምስዴል አርሰናልን ማሳመን እንደቻለ፣ ደጋፊው ማሳመን እንደቻለ የሚታወቅ ነው። 2023 33 ሚሊዮን ዩሮ ተከፍሎበት ነበር ከፒኤስቪ ወደ ቼልሲ የመጣ። ለቼልሲ ወደ 92 የሚሆኑ ጨዋታዎችን አከናውኗል። 20 ጎሎችና 9 assist ኦችን ማድረግ ችሏል። የፓላስ አካዳሚ ነው። ከዛ በኋላ በስፐርስ ተጫውቷል። እንግዲህ የ North London ከተቀናቃኛችን እንደምናስፈርመው ማለት ነው። ስፐርስ ተጫውቷል። ከዛ 2018 ነበር በ16 ዓመት ወደ ፒኤስቪ ያቀና። 2 ዓመታት ለፒኤስቪ ሳይጫወት ከቆየ በኋላ 2020 ላይ የመሰለፍ እድል ማግኘት ቻለ። ከዛ በኋላ ለፒኤስቪ ወደ 80 የሚሆኑ ጨዋታዎችን አከናውኖ 20 ጎልና 13 assist ኦችን ማድረግ የቻለ በጣም ድንቅ dribbler እንደሆነ መናገር ይችላል። ትናንትና የሆነ ጽሁፎችን ሳነብ አንድ በጣም መልካም ጉዳይ ልንገራችሁ። 33% ball carry ያሉ ከ5 ሜትር በላይ ማለት ነው በሊግ ውስጥ ወይም ደግሞ ከ5 ሜትር በላይ ኳስ እየገፋ ስኬታማ የሆነ 33% የ ball carry ያለው፣ ኳሱ ሳይበላሽበት ለቡድን ጓደኞች ማቅረብ ወይም ደግሞ shoot ማድረግ ችሏል ማለት ነው። ከዚህ ቁጥር ከፍ የሚል የ dribbling record ያለው ተጫዋች በሊጉ ውስጥ በእንግሊዝ ፕሪሚየር ሊግ ጀርሚ ዶኮ ብቻ ነው። 38% ከ5 ሜትር በላይ ኳስ እየገፋ ኳስ ሳይበላሽበት የጎል ሙከራ ወይም ለጓደኞቹ ማድረስ የቻለ ማለት ነው። ስለዚህ star የሆነ dribbler እንደሆነ መናገር ይቻላል ማለት ነው። ወደ ሶስተኛው መረጃችን እናምራ፣ የመጨረሻው ማለት ነው። አርሰናል የዓለምን ሪከርድ የዝውውር ሊሰብር ነው በሴቶቹ ማለት ነው። ኦሊቪያ ስሚዝ የሊቨርፑል የፊት መስመር አጥቂ ወደ አርሰናል በ1 ሚሊዮን ፓውንድ ልትዘዋወር እንደሆነ ተሰምቷል። በወንዶቹ የዓለም ሪከርድ ሆኖ 1 ሚሊዮን የተሰበሩ በ1979 ነበር። ትሬቨር ፍራንሲስ የሚባል ተጫዋች በ1979 የመጀመሪያው ወንድ ተጫዋች ነበረ 1 ሚሊዮን ዩሮ የተከፈለበት ማለት ነው። አሁን የኔይማር ዝውውር እንደሆነ ይታወቃል። 222 ሚሊዮን ዩሮ ለዝውውር ከፍተኛ ክፍያ የተከፈለበት ማለት ነው። እንግዲህ ከ46 ዓመት በኋላ ማለት ነው አርሰናል ይህን የሪከርድ በሴቶቹ ይሰብራል ማለት ነው። ባለፈው የውድድር ዓመት ኑሐሚን ግርማ ከአሜሪካ ክለብ ወደ ቼልሲ ስትመጣ 1 ሚሊዮን ዩሮ ወይም ደግሞ በፓውንድ 900 ሺህ ፓውንድ ተከፍሎባት ነበረ። በዩሮ 1 ሚሊዮን ማለት ነው። አሁን ከፍ ያለው ክፍያ ይመጣል ማለት ነው። ምክንያቱም 1 ሚሊዮን ፓውንድ ነው የሚወጣባት ማለት ነው። ወደ ዩሮ የምታመጡት ከሆነ ይህን ወደ 900 ምናምን ማለት ነው የሚመጣ ማለት ነው። 1 ሚሊዮን ፓውንድ ይከፈልባታል ኦሊቪያ ስሚዝ። እንግዲህ የአርሰናል የፊት መስመርን በሚቀጥለው ውድድር ዓመት ትመራለች ተብሎ ትጠበቃለች። አርሰናል ሻምፒዮንስ ሊግ እንዳነሳ ይታወቃል። ይሄን ሻምፒዮንስ ሊግ ካነሳው squad ባርሴሎናን ይኸውም አሸንፎ፣ ሊዮንና ማድሪድን አሸንፎ ነው ሻምፒዮንስ ሊግ ማንሳት የቻለ። የሚደንቅ የውድድር ዓመትና የሚደንቅ journey እንደነበረው መናገር እንችላለን። በሴቶቹ አርሰናል ደግሞ የሊጉን ዋንጫ ወይም ሱፐር ካፑን ከቸልሲ መንጠቅ የፈለገ ይመስላል። ላለፉት በተከታታይ ዓመታት ቼልሲ የሴቶችን ሱፐር ካፕ ዋንጫ ያነሳ እንደሆነ ይታወቃል። ግን ዘንድሮም የማንሳት እድል አለው። ዘግይቶ sprint ስላደረገ ነው እንጂ የሴቶቹ አሰልጣኝ የነበረው ዮሐንስ ኤዲቪል ከተሰናበተ በኋላ ነው አርሰናል በጣም አስደናቂ season ማሳለፍ የቻሉ፣ ወይም ደግሞ ሬኒ ሴግልስ የቡድን ዋና አሰልጣኝ መሆን ከቻለች በኋላ ነው በሻምፒዮንስ ሊጉ እስከ ፍጻሜ ደርሳ ባርሴሎና አሸንፋ ዋንጫ ማንሳት የቻሉ። አሁን ከዛ ድንቅ ስብስብ ውስጥ ተጨማሪ ተጫዋች እየጨመረች ይገኛል። እንግዲህ ታይለር ሄዲን መጀመሪያ ከሊቨርፑል መፈረም ችላለች። የቀድሞ የአርሰናል አካዳሚ ተጫዋች ነች። ወደ ሊቨርፑል አምርታ ነበረች። ጀማይካዊ የተከላካይ መስመር ተጫዋች አሁን ወደ አርሰናል ተመልሳለች በነጻ ዝውውር። ቼሎ ኬሊ በጣም ስትደንስ አርሰናል ዋንጫን ካነሳ በኋላ በተለያዩ social media ዎች ስትደንስ፣ በጤንጠኛ ዳንስ ስትደንስ የታየች የሲቲ የአማካኝ ስፍራ ተጫዋች በውሰት ነበር ወደ አርሰናል የመጣችው፣ ቋሚ ተደርጋለች። አሁን ሶስተኛ ዝውውራቸውን ይጨርሳሉ ተብሎ ይገመታል ማለት ነው። የኦሊቪያ ስሚዝን ማለት ነው። ባለፈው የውድድር ዓመት ከማንቸስተር ዩናይትድ አሌሲያ ሩሶን እንዳስፈረሙ ይታወቃል። በጣም ግሩም የውድድር ዓመትን ያሳለፈችው ከአርሰናል ጋር፣ እንዲሁም ደግሞ የሊጉ ኮከብ ጎል አግቢ ነበረች። እንዲሁም ደግሞ የእንግሊዝ ብሔራዊ ቡድን አሁንም መሪዋ አለቃዋ አሌሲያ ሩሶ እንደሆነ ይታወቃል። ከእሷ ጋር እንግዲህ ትሰለፋለች። የ20 ዓመት ወጣት የሆነች ኦሊቪያ ስሚዝ የካናዳዊ ነች። በዝውውሯ በደንብ የሚጠበቅ ነው። አርሰናልና ሊቨርፑል በዝውውሩ ሂሳብ ውስጥ ተስማምተዋል። እንዲሁም ደግሞ በ medical ሏ የምታደርግበት ቀንም ፓኬጅ ተደርጓል ማለት ነው። ባለፈው የውድድር ዓመት ነበር ሊቨርፑል በ200 ሺህ ፓውንድ ወደ ክለቡ ያመጣት ከስፖርቲንግ ሊዝበን፣ ከፖርቱጋሉ ክለብ። በውድድር ዓመቱ ሰባት ጎሎች ነው ያስቆጠረች። ግን በጣም የምትታመን ወይም በሚቀጥለው የውድድር ዓመት የሚቀጥለው ጊዜ ምርጡ አጥቂ ትሆናለች ተብላ የምትገመት ነች። እናም አርሰናል አሁን ሻምፒዮንስ ሊግ ካሸነፈው ስብስብ ላይ ኦሊቪያ ስሚዝን ይጨምራል። ያ ማለት ደግሞ ቼልሲን በሚቀጥለው የውድድር ዓመት ለማስቆም ስብስቡን ጠንካራ ያደርገዋል። ሁለት ደንበኛ striker ኦች ይኖሩታል ማለት ነው። አሌሲያ ሩሶ እና እንዲሁም ደግሞ ኦሊቪያ ስሚዝ ማለት ነው። በሚቀጥለው የውድድር ዓመት በአርሰናል የሴቶች ስብስብ ውስጥ ማለት ነው ሬኒ ሲግልስ በጣም ድንቅ team እየሰራች እንደሆነ በድፍረት መናገር ይቻላል። አድማጮቻችን፣ የዛሬ የቅዳሜ ማለዳ የአርሰናል መረጃዎቻችን ጨረስን። Subscribe አድርጋችሁ ውጡ፣ like ማድረጋችሁ አይረሳ። ሁሉንም ስለምታደርጉ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።